እዚህ ጋር ግን ብዙዎቹን የጻፈው የሚመስለኝ ማን እንደሆነ ታውቃለህ? ቄሮች ናቸው የሚመስለኝ። ወያኔ ሌባ ብቻ ነው ያለው። የው እንዴት ናችሁልኝ? አማን ናችሁ? ሁሉ አማን ነው። ዛሬ ደግሞ ማለት ነው ፒያሳ ነው ያለሁት። የት እንዳለው ታውቃላችሁ? ከኋላ የሚታየው ሽንት ቤት የት? ያ ይህ ሽንት ቤት ማለት ነው ታሪካዊ ሽንት ቤት ነው። ታውቃላችሁ? ብዙ ነገር ያሳለፈ ሽንት ቤት ነው። መጽሐፍ ሁላ ተጽፎለታል። እና ማለት ነው ድሮ ድሮ ገብቼ አውቃለሁ እዚህ ሽንት ቤት ታውቃላችሁ። እዚህ ሽንት ቤት እስኪ ተጠቅማችሁ የምታውቁ የድሮ ታሪኩን ምናምን ከታች ንገሩኝ ማለት ነው። እኔ ዛሬ አሳያችኋለሁ። እና ሌላ እዚህ የምንገባበት ሌላው ምክንያታችን ደግሞ ማለት ነው ምን መሰላችሁ? እዚህ ማለት ነው ሽንት ቤቱ ይሄ የሚገቡ በሽንት ቤቱ የህዝብ አይደለ እንትን ይላሉ፣ like ይጽፋሉ። የሆነ ሽንት ቤት ላይ የሚጽፉት ነገር አለ። ስድድብ፣ አንዳንዴ ደስ የሚል ነገር፣ አንዳንዴ ግጥም ምናምን ይጽፋሉ። እና እስኪ ለምን የሽንት ቤቶቹን ጽሁፍ አይተን ፈታ አንልም? በዛውም ይሄን የጥንት ሽንት ቤት ማለት ነው ለምን አላስታውሳችሁ ምናምን ብዬ ማለት ነው ላሳያችሁ መጥቻለሁ። ሌላው ደግሞ ማሳያችሁ ምን መሰላችሁ? ባቅላባ ቤት ታውቁታላችሁ። ፒያሳ ከመጣን አይቀር ያ በእኔ እድሜና ከኔ እድሜ በላይ ያላችሁ በተለይ ማለት ነው መኮንን ባቅላባ ቤት ብር ከ50 የበላንበት ባቅላባ ማለት ነው ብዬ ልውረድ እና ማለት ነው ሁለተኛ ልክ ከዚህ ስንወጣ እዛ ሄጄ ማለት ነው አለ እስካሁን ወይስ የለም ይሄ ባቅላባ ቤት የዛኔ ብር ከ50 የበላንበት ትዝ ይላችኋል። ያ ከሽንት ቤቱ ቀጥሎ እስኪ እሱ ባቅላባ ቤት አለ ካለስ ዋጋቸው ስንት ሆነ ምናምን የሚለውን ነገር አብረን እናየዋለን ማለት ነው። ወደ ሽንት ቤቱ ሲገባ እንደዚህ ነው ማለት ነው። እና ማለት እንዲህ ለእኔ ራሱ የሚከፍለኝ ባገኝ ደስ ይለኝ ነበር። ትከፍላለህ ትላለች እና ማለት ነው ታሪካዊ ሽንት ቤት ነው ይሄ ማለት ነው። አፄ ኃይለ ሥላሴ፣ ደርግን፣ መለስን፣ ኃይለማርያምን አሁን አብይን ያየ ሽንት ቤት ነው። ስኒፉ ግን እንደ ድሮ የለም። ድሮ ነው የገባሁት እዚህ ሽንት ቤት እና አሁን ስኒፉ normal ነው። በጣም አጽድተውታል ነገር እና ጽሁፎቹን ላሳያቸው ነው ዋና ነገር የገባሁት። ሽንት ቤት ላይ የሚጻፉ ጽሁፎች አሉ አይደለ? ያ እነሱን አሳያቸዋለሁ። እስኪ ውስጥ ገብቼ ምናምን እያንዳንዱ ሽንት ቤት ላይ ምናምን ምን አይነት ጽሁፍ እንደሚጻፍ ድሮ ነው የገባሁት አልኳቸዋል። እና ማለት ነው like የሚገራርሙ ጽሁፎች ነበሩት የሽንት ቤት ጽሁፎች ማለት ነው። አስቂኝ አስቂኝ ነበሩና እስኪ እሱን እናየዋለን። የመጀመሪያው ጽሁፍ ይሁት በፍቅር ኑሩ ይላል። እዚህ ጋር ደግሞ ምን ይላል? ከምጸዳዳው ሰገራ አይሻልም ይላል። ምንድን ነው? በነገራችን ብዙዎቹ ብሔር ነው የሚሳደቡትና እዚህ ጋር ጉራጌ ላይ የወያኔ አቃጣሪ ቡሽቲ ይላል። ማንን ነው? ማንን ነው? እንዲሁም ድሮ ብዙ እዚህ ጋር ደግሞ ይሄ ብዙዎች አቤት፣ ይሄ ደግሞ ምክር ነው ታውቃላችሁ። ሰው ተሻሽሏል ማለት ነው። ድሮ ስድብ እዚህ ጋር በላ ጌታችን መድኃኒታችን ጀዋር ይመስገን። ይሄ ያስቃል። ጌታችን መድኃኒታችን ጀዋር ይመስገን ይላል። እዚህ ጋር እሺ፣ ለምንድን ነው ጉራጌ የሚሰድቡት? ምንድን ነው እዚህ ጋር ደግሞ ጉራጌ ምናምን ምናምን። እሺ፣ እዚህ ጋር ደግሞ ጽሁፍ ጽፏል። 09 ምናምን ደውሉለት እስኪ እበዳለሁ። አቤት ምንድን ነው ብልግና ነው አልለውም አልለውም። ምንድን ነው ሰውያች ለምንድን ነው ጉራጌ የሚሳደቡት? እዚህ ጋር ጉራጌ የወያኔ አቃጣሪ ምናምን ለምንድን ነው? እሺ በመሆኑ እሺ በዶክተር አብይ ተረጋገጠ ይላል። ምን እዚህ ጋር ደግሞ ምንድነው ቁላ ያላቸው የወያኔ አቃጣሪ እንዳለ like የሚወርዱት ጉራጌና የወያኔ አቃጣሪ ምናምን ነው። Anyways እሺ፣ ወደሚቀጥለው ሽንት ቤት ደግሞ እንሂድ እስኪ። ያ የመጀመሪያው ይሄ ነው። ወደሚቀጥለው ደግሞ ላሳያችሁ። የሚቀጥለው እዚህ ጋር ነው። ስለ ሽንት ቤት ቪዲዮ እየሰራበት እዚህ ጋር ጌታችን መድኃኒታችን ጀዋር የሚል አለ እኮ አዎ፣ እየተጻፈ እዚህ ጋር ምን ይላል መሰላችሁ? ለሀገር ለማይበጅ ምንድን ነው የሚለው? የማይበጅ ቡሽቲ ወያኔ ምንጊዜም ቢሆን ህዝባችንን በመንገድ ይገድላል። ለቀጠው ይህ እንዳለ ወያኔን አይል የሚወርዱ ጨረስኩኝ። Thank you። እሺ እዚህ ጋር ግን ብዙዎቹን የጻፈው የሚመስለኝ ማን እንደሆነ ታውቃለህ? ቄሮች ናቸው የሚመስለኝ። ወያኔ ሌባ ብቻ ነው ያለው። እዚህ ጋር ደግሞ ኧረ ኧረ በስመ አብ አንተ እዚህ ጋር ከነ ጽሁፉ ነው የጻፈው ደክሉኝ ምናምን ብሎ። እሺ ቡሽቲ ናቸው ወያኔ የወያኔ አቃጣሪ ናቸው። ማን ናቸው የወያኔ አቃጣሪ ነው ያልገባኝ ነገር እንዳለ በየቦታ ያለው እሱ ነው። ቡሽቲ ማለት ሳይሆን አንተ ራስህ ኧረ በእናትህ እዚህ ጋር ግን እዚህ የገባው የሌለ እዚህ ጋር ትልቅ ሸይጣን ነው እዚህ ሽንት ቤት ያለው ታውቃለህ። የሚጽፈው የሚያስጠላ ነገር ነው። እሺ እዚህ ጋር ምንድን ነው የሚለው? እዚህ ጋር ቡሽቲ ብቻ የሆኑ ሰዎችን ነው ግን የሚሳደበው ሁሉም ታውቃለህ። አንድ ሰው ነው አዎ፣ አይደለ?
ጽሁፉም እንደዛ ነው።
አዎ ወያኔ ቡሽቲ ናቸው። እሺ እዚህ ጋር ምንድን ነው ወንድ አቤት ይሄ ብልግና ነው ያስጠላል ብዙ። በዚህ ጋር አለ ላሳያችሁ። እሺ ወንድ ብዬ አቤት አቤት ስምንተኛው ሺኔ ይህን አላነበውም። የትም ብትሆን ፈጣሪ ፍራ ይሻላል። እሺ እንትና የወያኔ አቃጣሪ ይላል። እሺ ግንቦት 7 የወያኔ አቃጣሪ። እናንተ ሽንት ቤቱ ፖለቲካ መጫወቻ ሆነ የለ እንዴ? እሺ ይመቻችሁ። ለማንኛውም ይህን ይመስላል ሽንት ቤቱ። Yeah anyways ማለት ነው በጣም አምሮበታል። ይህ ታሪካዊ ሽንት ቤት peace ነው እና በቃ ታሪካዊ ሽንት ቤት ከሚባሉት ይሄ ነው። ቆጥ እንዳለው ግን አላውቅም ነበር ታውቃላችሁ። ቆጥ አለው እዚህ ጋር ዩቲዩብ ማለት ቤት በኩል ነው የሚወጣው። ወደ ላይ ግን ይወጣል። Okay፣ በደረጃው okay። እሱ ነው እንደሚታየው እዚች ጋር okay። እሺ አዎ፣ አሪፍ አቤት አጽድታችሁታል። በጣም እንደ ድሮ አይደለም። ስኔፉ ምናምን የለም። አዎ ሰምቻለሁ። የአካል ጉዳተኞች ተደራጅታችሁ ነገር ነው የሰራችሁ። ይመቻችሁ። Thank you። በጣም ታሪካዊ ሽንት ቤት ነው። ብሉ ብሉ እንብላ እያሉኝ ነው። ብሉ። በነገራችን አመሰግናለሽ ብራይ thank you። Yeah ታሪካዊ ሽንት ቤት ማለት ነው። ይሄን ይመስላል። Wow በጣም ግን እንደ ድሮ ግን አይደለም። እስኪ እዚህ ሽንት ቤት ማለት ነው ሸንታችሁ የምታውቁ like አድርጉልኝ ምናምን ነገር እስኪ like አድርጉ። እዚህ ሽንት ቤት ሸንታችሁ የምታውቁ ማለት ነው የምታውቁት። Yeah አሁን ደግሞ ማለት ነው ፒያሳ ከመጣን አይቀር ሁለተኛው ቅድም እንዳልኳችሁ ሁለተኛው የምናየው ምንድን ነው? ባቅላባ ማለት ነው። ብር ከ50 በልተን የምናውቅበት የድሮ አሁን ይኑር አይኑር አላውቅም። እና ትዝ ብሎኝ ነው ታውቃላችሁ እዚህ ከመጣ አይቀር ማለት ነው። አንተ ሽንት ቤቱ ትንሽ ሽታ ያለው እንዴ ምን ሼ ነው? እና ማለት ነው አሁን የታሳያችሁ መሰላችሁ ባቅላባ ቤቱ ማለት ነው መኮንኖች ነው ምናምን የሚባለው ባለ ብር ከ50 ምናምን ባቅላባ ቤት ማለት ነው። Yeah ወደ እሱ እንሂድ። አለ የለም እኔ ካየሁት ቆይቻለሁ። ካለስ አሁን በምን ሁኔታ ላይ ነው የሚኖረው ምናምን ብዬ ሳስብ ማለት ነው I think አሪፍ ነገር ይሆናል ማለት ነው። Yeah እዚህ ቦታ ማለት ነው በጣም መቅረጽ ከሚያሳፍርባቸው ቦታዎች አንዱ ይሄ ነው። የሰውን ብዛት ይዩት በእናታችሁ። የወላ ሰው እያየኝ ነው የምቀርጸው እና ማለት ነው እኔ ከገባው ማለት ነው ነፍ ጊዜ ሆነ። ድሮ ጩጬ እያለሁ ቤተሰብ ይዞኝ የመጣ ነው እና እስኪ ባቅላባው አለ የሚለውን ነገር እንየው እስኪ። ለማንኛውም ላስፈቅደው ዝም ብዬ ልግባ፣ ዝም ብዬ ልግባ። ባቅላባ ፈልጌ ነበር። አለ የሚገርመው ነገር አለ ባቅላባ ይኖራል። እስከ ዛሬ ትሸጣላችሁ ብዬ አስቤ አላቅም። ታውቂያለሽ፣ ድሮ የመጣው ነኝ። ስንት ገባ? እኔ ብር ከ50 እያለ ነበር ማቀው። ስንት ገባ? 20 ብር አንዱ 25 ብር። አንተ እኔ ብር ከ50 እያለ ነበር ማቀው። Wow wow፣ 25 ብር።
ሳንቲ ጊዜ አልበላህም ማለት ነው።
አዎ እኔ በብር ከ50 ነበር የበላሁት። አሁን እኮ check እስኪ ሊየው ብዬ ስመጣ 25 ብር አለች። በጣም ይገርማል። በጣም ተወዷል። ጋሽ መኮንን የሉም እንዴ? መኮንን ቤት ነበር የሚባለው። ለምንድን ነው የምትስቂው ግን? አንቺ 25 ብር ግን የምር ውድ ነው። አንድ ባቅላባ 25 ብር ውድ ነው። ውድ ነው። ተመልሰልኛል። ልቀጥል። እንደ ድሮ ነው አስተነጋገዱ። ግን እዚህ ጋር ትቀበላላችሁ። ድሮም እንዲህ ነበረ። እዚች ጋር ትመጡና ትወስዳላችሁ ሳህናችሁን ማለት ነው። አንቺን አይደለም ራሴ። አረ ብትከፊኝም አላነሳሽ፣ ብትከፊኝ አላነሳሽ። አረ ባቅላ በጣም ነው የሚያስይዘው፣ በእናታችሁ በጣም ነው የሚያስይዘው። ግን ወረፋ እየጠበቅኩ ነው እዚህ ጋር ሰው ላይ what the fuck ምን እየሰራ ነው እያለኝ። Yeah እዚህ ጋር እንትኑ ምንም ጣራ ላነሳው ድሮም በቃ እዚህ ጋር አቀማመጡ ሳህኑ ምናምን እንዲህ ነበር ካስታወሳችሁት ማለት ነው። በጣም ይገርማል ግን እስካሁን መሸጣቸው ይሄ ባቅላባ ምናምን እና በጣም የገረመኝ 25 ብር መግባቱ ነው። እኔ ቢበዛ 10 ምናምን ብር ምናምን ይገባል ብዬ ነበር ማስበው። Anyways እሺ እንትን ልበል ይኸው እንኪ ማለት ድሮ በጣም shame ነበር የሚይዘኝ መቁረጥ ስለማልችል እንትንን ማለት ነው። እንዲህ ሰጣኝ። እሺ yeah የድሮ የቱ ጋር ልቀመጥ መሰላችሁ? የቱ ጋር በጣም shame ነው የሚያስይዘው። ግን በእናታችሁ ገግሜ ነው ራሴ የምቀርጸው። Yeah ትንሽ ይሄን ማለት ነው። ሰው ላይ ያፈጠጠብኝ በገገማው ነው የምቀርጸው። እሺ፣ የድሮን አላስታውሰውም፣ የእውነት ለማውራት የድሮን ጣዕም ማለት ነው አላስታውሰውም፣ ግን ልቅመሰውና ማለት ነው የድሮ ይሁን አይሁን ነግራችኋለሁ። በጣም ብዙ ሰው እያፈጠጠብኝ ነው ከጀርባ አይዋቸው በእናታችሁ። ጣዕሙ ግን እንደዚህ የድሮ ነው፣ እኔ እንጃ የድሮ እንደዚህ ነው። ይሁት እስኪ አላስታውሰውም የድሮን ጣዕም። እኔስ ግን ይጣፍጣል። እኔ ባቅላባ ማውቀው ድሬዳዋ ነው። እንብላው። አዲስ ካልሆነ አዲስ ምንድን ነው? አዲስ ስሙ ነው እና ማለት ነው። ባቅላባ እኔ ድሬዳዋ ነው የማውቀው። የድሬዳዋ እዚህ በጣም የተለያየ ነው ታውቃላችኋ። እና ማለት ነው ቀናችሁ ግን በተለይ ውጭ ያላችሁ እዚህ መጣችሁ መብላት ማትችሉ ማለት ነው መቅናት አለባችሁ። በጣም ገግሜ ነው የምቀርጽላችሁ። በጣም የሰው ዓይን እየበላኝ ነው። አሁን ሄዳችሁ like አድርጉልኝ ማለት ነው። Like አድርጉልኝ አሁን ሄዳችሁ። ባቅላባው ግን ከድሬዳዋ አንጻር ሲታይ ማለት ነው like normal ከድሬዳዋ አንጻር ሲታይ፣ የድሮን ጣዕም ግን ስለረሳሁት ወይ ስለማላውቀው ማለት ነው አላውቅም ከድሮ ጋር ለማነጻጸር። Anyways ይህን ይመስላል ማለት ነው። ስወጣ አገኛችኋለሁ። በጣም ነው የሚያዘኝ yeah ፈጀሁት ማለት ነው። ከዚህ ቤት ቶሎ ካልወጣሁ የሰው ሊበላኝ ነው ማለት ነው። Anyways እንውጣና ልንገራችሁ ምን እንደማስብ። አመሰግናለሁ። እሺ ማሚዬ። Yeah እና ማለት ነው ባቅላባው ግን ታውቃላችሁ፣ እኔ የድሬዳዋን ባቅላባ ስለማቅ ነው ይሄን ብላችሁ like ያን ካላወቃችሁ አሪፍ ሊሆን ይችላል፣ ግን ስኳር ይበዛዋል ነገር። ድሮ እንደዚህ ነበር ወይስ ተለውጦ ነው? አሁን በጣም ስኳር ይበዛዋል። Anyways እዚህ ያሳለፍኩት time ይሄን ይመስል ነበር ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። የሰው ዓይን እንዴት እየበላኝ እንደሆነ ይበላታችሁ ዝም እያፈጠጠ ነው። Anyways ይመታችሁ። Subscribe ካላረጋችሁ subscribe አድርጉልኝ። በሚቀጥለው ቪዲዮ እስካገኛችሁ ድረስ ቻው።